አንድ ወጣት እንግዳ ይዘንላችሁ ነው የመጣነው። አሁን በተሰራው ጥናት ብዙ ጊዜ በአንድ ሰዓት ውስጥ ፊታችንን ቢያንስ ከ10 ጊዜ በላይ እንነካለን። አውቀንም ይሁን ሳናቅ ማለት ነው። ተው እንጂ። ይሄ የፈጠራ ባለሙያ እንግዲህ ወጣት ነው፣ እንዲሁም ተማሪም ጭምር ነው። ከ30 በላይ የሚሆኑ የፈጠራ ስራዎችን ሰርቷል እስካሁን ባለው ማለት ነው። አሁን ካለንበት ወቅት ጋር በተያያዘ ደግሞ ከኮሮና ጋር በተያያዘ ሰዎች ፊታቸውን እንዳይነኩ የሚያስጠነቅቅ፣ ገና እንዲህ ስትል የሚጮህ ድምጽ ያለው ሰዓት ሰርቷል። በዚህ ምክንያት ደግሞ እኛ ጋብዘነዋል። ቅዳሜ ከሰዓትን ከሱ ጋር እያወራን ጥሩ ጊዜ እናሳልፋለን። ኢዘዲን ከሚል እንኳን ደህና መጣ።
እንኳን በደህና ቆያችሁኝ። ስለጋበዛችሁኝ በጣም አመሰግናለሁ። ያው ስሜ ኢዘዲን ካሚል ይባላል። የተለያዩ የፈጠራ ስራዎችን ሰርቻለሁ ማለት ነው። ዛሬ ይዤ የቀረብኩት ያው እሺ፣ ያው ስሜ ኢዘዲን ካሚል ይባላል።
ማይኳን ተጠቀማት።
ያው የፈጠራ ስራዎች እሰራለሁ ከትምህርት ሰዓቴ ውጭ፣ የ12ኛ ክፍል ተማሪ ነኝ እና ሰሞኑ ከኮሮና ቫይረስ ጋር በተያያዘ ሶስት የተለያዩ ስራዎች ሰርቻለሁ። ከነዚህም ውስጥ ይሄ
አሁን እንደው ቀጥታ ወደ እሱ ከመግባታችን በፊት ያው መቼም ችግር ነው ብዙ ጊዜ ወደ ፈጠራ የሚያመጣው አይደል?
በትክክል።
ብዙ ፈጠራ ውጤቶች ከችግር የመነጩ ናቸው እና አሁን እንደተባለው ሜርሲ እያለች እንደነበረችው እጃችንን በጣም በቶሎ ቶሎ እንነካለን። ያንን ነገር ለማስቀረት የማስጠንቀቂያ ሳይረን የሚያሰማ አዲስ የፈጠራ ስራ ሰርተሃል። ከዚህ በፊት ደግሞ በርካታ የፈጠራ ስራዎችም አሉ። ስለ እነሱም በኋላ እንመለሳለን። ግን እንደው አሁንም ወጣት ነህ፣ በልጅነት ጊዜ ደግሞ ወደ እነዚህ አይነት ነገሮች ሲመጣና ሲገባ ልጅ ሆነን ያው ብዙ ነገር እንሞካከራለን፣ ይሞካከራል። በደንብ የሞከሩት ደግሞ እንዳንተ እዚህ ደረጃ ይደርሳሉና ስንት ቴሌቪዥን፣ ስንት ፍሪጅ፣ ስንት ቴፕ፣ ስንት ሬዲዮ ተቃጠለ እናንተ ቤት?
እኛ ጋር ያው በጣም ብዙ እንትን ቴፖች ነው የተቃጠሉት። መጀመሪያ ስጀምር እንደውም ቤት ውስጥ የነበረች ባለ ሁለት speaker ቴፕ እንትን ሁለቱን speaker ኦቹን አውጥቼ ነው በማግኔት የሚሄድ መኪና የሰራሁት አራተኛ ክፍል እያለሁ። አዎ፣ ከዛ ጊዜ ጀምሮ እንደውም አንዴ በጣም ማስታውሰው የአባቴ የስልክ ቻርጀሩ ተቃጥሎበት ከዛ አንዴ ና አስተካክልልሃለሁ ብዬ የሬዲዮ ቻርጀር አምጥቼ direct ምንም ወደ DC convert ሳላደርገው direct ሶኬቱን ከቻርጀሩ ጫፍ ምናምን ቀጥዬ፣ አዎ፣ ከዛ ሰካው፣ በቃ check አድርገው በምልበት ሰዓት ስልኩም የጋየበት እሱም የደነገጠበት ነበር። አዎ።
ሰፈር ጎረቤት ምናምን አልተሰበሰበም?
ሰፈር ጎረቤት የተሰበሰበው የሆነ ሰዓት ላይ ጊዜ አለ። የሆነ secondary cell ባትሪ ቀጥታ ቻርጅ ላደርገው ስሞክር የውስጥ እንትኖቹ ሁሉ lithium ion ኦቹ ሁሉ ብን ብለው እየወጡ ምናምን ቤቱ ሁሉ በጭስ ታፍኖ ምናምን ቤት ሰፈር የተሰበሰበበት ሁኔታ አለ። ያው ብዙ አጋጣሚዎች ነው።
ያው አላቆመም፣ ግን ቴክኖሎጂ የዛኔ ተጀመረች። አሁን ብዙ ነገር ወደ መፍጠሩ መጣ ማለት ነው።
ምናልባት የዛን ጊዜ ጎረቤት የተሰባሰበው እሳት ለማጥፋት እርዳታ ለመስጠት ሊሆን ይችላል። ዛሬ ግን ከተሰባሰቡ የሚሰባሰቡት ያንተን የፈጠራ ስራዎች
ለማየት ነው። በትክክል።
እንኳን ደስ ያለህ፣ እንኳን ለዚህ ያበቃህ። መሞከር ወደፊት መሄድ ጥሩ ነው።
አዎ፣ ያው እንግዲህ አሁን መቶ ከማየቱም ውጪ ደግሞ አንዳንድ ድጋፎችን ሊያደርጉ ይችላሉ። እቺ ነገር ልትጠቅም ትችላለች፣ የተበላሸች ነገር አለ፣ አንተ ጋር ስትመጣ ደግሞ ነፍስ ትዘራለች ብለው ያመጣሉና እንዴት ይሄንን ፈጠራውን አሁን ከኮሮና ጋር ተያይዞ ሶስት ነገሮችን እንደሰራ ነግረህናልና በነገራችን ላይ ከወልቂጤ ድረስ ነው የመጣው።
አይደለም?
አመሰግናለሁ።
ከሰዓቱ ውጪ ሌሎች የሰራቸው ነገሮች ምንድን ናቸው?
ያው ከሰዓቱ ውጪ የሰራኋቸው መጀመሪያ ልክ outbreak እንዳደረገ ከንክኪ ነጻ የሆነ የእጅ መታጠቢያ ሰርቻለሁ። በ pedal ም በ sensor ም የሚሰራ እንደዛ መስራት ችያለሁ። ከዛ በኋላ ደግሞ የመጀመሪያውን version ventilator ሰራሁኝ። Open source የሆነ ventilator design በመጠቀም ከዛ ያንኑ ዲዛይን በደንብ አሻሽዬው በድር ፋውንዴሽን ድጋፍ አድርጎልኝ በስልክ specifically ለኮሮና ቫይረስ እንዲያገለግል ቬንቲሌተር መስራት ቻልኩኝ ማለት ነው። በስልክ monitor የምናደርገው በርቀት እንደዛ ሰራው። ከዛ በኋላ ደግሞ አሁን ይሄ ሰዓት ሰራሁ ማለት ሰዓት መሰል።
አዎ፣ ምናልባት ከዚህ በፊት ያሉት የፈጠራ ስራዎች በተለያዩ ሚዲያዎች ሽፋን አግኝተዋል፣ አንተም አሳይተሃቸዋል። ይሄኛው ደግሞ አዲሱና ዛሬ በፋና ላምሮት የሚመረቀው
ትክክል
ነውና ይሄ ቴክኖሎጂ እንዴት ነው የሚሰራው? ይሄ የእጅ ወደፊት የመሄዱ ነገር በጣም እንዳሳሰበህ ነው መቼም የሚታየው።
በትክክል፣ አዎ፣ በትክክል። ስለዚህ ይሄ ቴክኖሎጂ የሚሰራው accelerometer gyroscope ነው የሚጠቀመው። መሬትን መሰረት በማድረግ ዲግሪን ነው sense የሚያደርገው። እንደዛ sense አድርጎ ነው የሚሰራው።
ቦርድ አለው። Arduino Micro Mini ፕሮግራም ያደረግኩት ቦርድ አለ ማለት ነው። እና ባትሪዎች አሉት። Rechargeable ነው። እስከ 2 አመት ድረስ መጠቀም የምንችለው ነው። እና ስዊቾችም አሉት። ምግብ ለመብላት በምንፈልግበት ሰዓት switch off አድርገን ነው የምንመገበው። ስለዚህ እንዴት ነው የሚሰራው? ያው ፊቴ ለመንካት ከፍ አድርጌ እጄ ፊቴ ጋር በማስጠጋበት ሰዓት እንደዚህ እየጮኸ እንደዚህ እየጮኸ remind ያደርገኛል ማለት ነው።
Sensor ኡ ይጮሃል።
እንደዚህ አይነት ነው።
መሞከር እችላለሁ?
አዎ።
ሳኒታይዘር አድርግበትና
መሞከር ትችላለህ።
አይደለ? ሳኒታይዘር የመድኃኒት እንትን መድኃኒቱ ላይ መድኃኒት እናደርግበታለን ማለት ነው። ያው እንትን አያደርገውም መቼም አይደል? ከኤሌክትሮኒክስ ነገር ጋር።
አዎ፣ ችግር የለውም።
እሺ። ስለዚህ አንተ እንትን እያደረክ እኔ እንትን አደርገዋለሁ፣ ሞክረዋለሁ።
እንትን አሁን የመጀመሪያው ዲዛይን ያው በ hard material ነው የተሰራው።
አደራረጉ ግን እንዴት ነው?
ብዙም ላይገባልህ ይችላል። Flexible አይደለም። አዎ፣ ፊትህ ለመንካት ሞክር። ከፍ አድርግ እጅህን። ገልብጠህ አድርገኸዋል።
ዞሯል። አሁን ዝቅ ሲል ነው የሚጮኸው ማለት ነው።
አደራረጉ።
ዝቅ ሲል ነው የሚጮኸው። ስለዚህ አውጥተህ ምናምን ገልብጠህ ስትጨምረው ይሄም ማረጋገጫ ነው።
አየህ፣ ይሄ ራሱ ማረጋገጫ እኮ ነው። በጣም ጥሩ ነገር
አዎ።
የእሱ በደንብ sense ያደርገው ወደፊት ሲወስደው።
እሺ፣ ቀጥል። በደንብ፣
እንደዚህ ነው sense የሚያደርገው።
ቀወጠው።
ገልብጠህ ስትጨምረው ደግሞ ፊትህ ከፍ ስታደርግ፣ እጅህ ከፍ ስታደርግ ነው የሚጮኸው።
አረጋግጠናል። ይኸው ወደዚህ ሲሄድ ጸጥ ይላል፣ ወደዚህ ሲሄድ ይጮሃል።
አዎ፣ ስለዚህ እንደዚህ ያሳውቅሃል ማለት ነው። ድምፁ ሌላ ሰው ይረብሻል ከሚል አንጻር ደግሞ ሀሳብ አስተያየቶች ይቀርባሉ። ይሄኛው second version ኑ እንዴት ይሆናል ማለት ነው? አንደኛ ነገር በጣም ትንሽ እያነሰ ነው የሚሄደው ሰከንድ የምንሰራውን። ሁለተኛ ነገር ደግሞ ሌላ ሰው እንዳይረብሽ vibration ብቻ ማድረግ እንችላለን እና ብዙ ነገሮች እያሰብንለት ነው ሰከንዱ። ስልክ ከማነጋገር ጋር በተያያዘ ደግሞ ስልክ ለማናገር እንደዛ በምናደርግበት ሰዓት sense እንዳያደርግ እና ኮዶቹ አንዳንድ የምናስተካክላቸው ነገሮች አሉ ማለት ነው። ያው ቴክኖሎጂው በጣም እያደገ ሲሄድ ደግሞ ከ smart watch ኦች ጋር ምናምን አብሮ በመሆን፣ ከ Fitbit ጋር አብሮ በመሆን እንደ አንድ feature smart ሰዓቶች ውስጥ ጭምር እንዲጨመር ምናምን እያሰብን ነው።
ግን አሁን ከሌሎች የአካል ክፍሎቻችን ፊታችንን ብቻ መርጦ ወደ ፊት እጃችንን ስንወስደው sense እንዲያደርግ የተደረገው እንዴት ነው?
እንደዚህ የተደረገው accelerometer አለው፣ ያው gyroscope accelerometer አለው። ስለዚህ እንዴት ነው sense የተደረገው? ያው መጀመሪያ መሬት ያጠናል። አሁን switch off አድርጌ በምከፍትበት ሰዓት ሶስት ጊዜ ምናምን አይሰራልኝም። ከዛ በኋላ ነው መሬቱን ካጠናው በኋላ ይሰራልኛል። ከዛ ready ይሆናል። ከዛ ፊቴ ለመንካት ብቻ በምሞክርበት ሰዓት የሚጮኸው እንዴት ነው? 270 ና ከዛ ዲግሪ በላይ ሲነሳ sense አድርግ የሚል ትዕዛዝ ነው የሰጠሁት። ስለዚህ ከዛ በላይ በማነሳበት ሰዓት መጮህ ይጀምራል። በሚወርድበት ሰዓት ደግሞ አይጮህም። ስለዚህ ስራ ምናምን ስሰራ አይረብሸኝም። ብቻ ፊቴ ለመንካት ስሞክር ብቻ እንደዛ ያሳውቀኛል ማለት ነው።
አዎ፣ ይሄ አፍ አፍንጫና አይናችሁን አትንኩ ለሚለው ዋናው ፍቱን መድኃኒት ነው።
ፍቱን መድኃኒት። ፍቱን መድኃኒት ነው። እንዳልከው እንግዲህ ከመጀመሪያው ስሪት በኋላ እየተሻሻለ እየተሻሻለ የመጣ ነገር አለ።
በትክክል።
አሁንም ደግሞ ወደ ማሻሻሉ ትሄዳለህ። ግን እሺ፣ ወደ ሌሎች ሰዎችስ? አሁን ለምሳሌ እያዩ ያሉ ሰዎች አሉ።
ተደራሽ ለማድረግ።
በትክክል።
አዎ፣ ተደራሽ ለማድረግ።
አዎ። ስለዚህ ስለ ተደራሽነቱ ስናስብ በመጀመሪያ የትምህርት ሚኒስቴርንም STEM Power ን በጣም ማመስገን እፈልጋለሁ። እነዚህ prototype ኦች ስሰራ የእቃ ድጋፍም ያደረጉት፣ እነዚህ 3D modeling እና 3D print ም የተደረጉት እዛ STEM Power ውስጥ ነው። እነሱን ማመስገን እፈልጋለሁ። እና አንድ 50 piece ደግሞ ለማምረት የሚያስፈልጉ ግብአቶች አስመጥተዋል። እና ቀጣይ ምን ይሆናል ማለት ነው? ድጋፎች ምናምን ያስፈልጋሉ። እንደዚህ የመንግስትም ድጋፍ ሊሆን ይችላል። Mass produce ለማድረግ ማለት ነው። ህዝቡ ጋር መድረስ የሚችለው ያው ድጋፎች ተደርገው በብዛት ሲሰራ ነው። አንድ ሰው
እንደው አሪፍ ነው። እሱን አያይዘን አንድ ላይ እንትን ለማድረግ ለምሳሌ አሁን material ኦቹ የተለያዩ ነገሮች አሉት።
በትክክል።
አንዱ ነገር ሌላ ቦታ ላይ ቢመረት፣ አንዱ ደግሞ ሌላ ቦታ ላይ ቢመረት በኋላ ላይ መጥቶ assemble ሆኖ ደግሞ ወደ ገበያ ለማውጣት ይረዳል። እና ምናልባት ይሄንን ብቻውን ለማምረት የሚጠይቅ አካል እንዴት ብናግዘው ለሚል አካል የሆነ ነገር እኮ እነሱንም እንትን ብታደርጋቸው ጥሩ ነው።
አዎ። ስለዚህ እንዴት እናግዝ ለሚሉ አካሎች ሁለት አይነት ድጋፎች ነው የሚያስፈልጉት። የመጀመሪያው እቃዎችን ለመግዛት financial support ያስፈልጋል። ሁለተኛ ነገር ደግሞ assemble ለማድረግም ለማመቻቸት ያው መስሪያ ቦታ ያስፈልጋል፣ ወርክሾፕ ማለት ነው። እነዚህ ሁለት ድጋፎች ነው የሚያስፈልጉት። በዚሁ አጋጣሚ investor ኦችም invite ማድረግ እፈልጋለሁ ከኔ ጋር አብረው ሰርተው ስለዚህ ህዝባችንን ማዳን፣ እነዚህ product ኦች በብዛት ተሰርተው ህዝቡ ጋር በሚውሉበት ጊዜ ደግሞ ያው ትርፎች ይኖራሉ። ትርፍንም መጋራት የሚፈልጉ investor ኦች መጋበዝ እፈልጋለሁ። እንዲሁ support ላድርግም የሚሉ አካላቶች ካሉ welcome እላለሁ ማለት ነው።
ደስ ይላል። አሁን ላይ የ12ኛ ክፍል ተማሪ ነህ፣ ብዙ የፈጠራ ስራዎችን ሰርተሃል እና በዚሁ በፈጠራ ስራ ትቀጥላለህ ወይንስ ሌሎች የምታስባቸው ነገሮች አሉ? በማለት
ሲሄድ ነው ወደዛ።
ሌሎች የምታስባቸው የፈጠራ ስራዎች አሉ ወደፊት?
እኔ ያው ችግር በተፈጠረ ሰዓት ሁሉ ለዛ ችግር solution ለማምጣት እሞክራለሁ እና የፈጠራ ስራ ማቆም ምናምን አልፈልግም። በጣም ደስ ይለኛል ስሰራ እና ጓደኞቼ ምናምን ሲጫወቱ እኔ የምጫወትበት ሰዓት ነው እንደዚህ አይነት ነገሮች የምሰራው እና የፈጠራ ስራ ማቆምን አልፈልግም። ከዛ ውጪ ደግሞ እስካሁን 31 የፈጠራ ስራዎች ሰርቻለሁ። እነዚህን
30 ብዬ ነበረ፣ ይኸው 31።
31 ናቸው። ይሄ አዎ፣ ይሄ 31ኛው ነው እና እነዚህን ቴክኖሎጂዎች ወደ ምርት ተሸጋግረው ለብዙ ስራ አጦች የስራ እድል እንዲቀርፉና ችግር ታይቶ ስለሆነ እነዚህ solution ኦች የመጡት በእውኑ እነዚህ ቴክኖሎጂዎች ለዛ ችግር መፍትሄ እንዲሆኑ በጣም እፈልጋለሁ ማለት ነው።
31ኛው ነው ይሄ።
Next ያው ቀጣይ የፈጠራ ስራዎችም አሉኝ፣ እነሱን መስራት እፈልጋለሁ። ከዛ በተጨማሪ ደግሞ እነዚህን እስካሁን የሰራኋቸው ስራዎች ወደ ምርትና አገልግሎት እንዲቀየሩ መስራት እፈልጋለሁ።
ስለዚህ ወደ ከፍተኛ የትምህርት ተቋም ስትገባ በዚሁ ዘርፍ ነው የሚሆነው ማለት ነው።
በዚሁ ዘርፍ ነው። ያው electromechanical engineering ማጥናትም እፈልጋለሁ።
ይሳካልን እንላለን። ምናልባት እስካሁን ከሰራሃቸው የፈጠራ ስራዎች ውስጥ ምን ያህሎቹ ለማህበረሰቡ አገልግሎት እየሰጡ ነው?
አዎ፣ ስለዚህ እስካሁን ከሰራኋቸው ውስጥ አብዛኞቹ እንደዚህ በፋብሪካ ደረጃ fabricate የሚደረጉ ስለሆኑ የግድ ኢንቨስትመንት ያስፈልጋል፣ የ financial support ምናምን ያስፈልጋል። ከዛ ውጪ ግን ይሄ እጅ ከመታጠብ ጋር የተያያዘው ስራዬ የእጅ መታጠቢያው ያው ብየዳ ቤቶችም እየሄድኩ ምናምን ማሰራት ስለምችል እሱ በጣም ብዛት ያላቸው ከ108 በላይ መሰራት ችለዋል ማለት ነው። አዲስ አበባም የተለያዩ ግለሰቦች እየተጠቀሙት ይገኛሉ። መጀመሪያ አካባቢም ያው ወልቂጤ ፖሊቴክኒክ ኮሌጅ ነበር ድጋፍ አድርጎልኝ የሰራሁት። ከዛ በኋላ ለወልቂጤ ዩኒቨርሲቲዎች invite አድርገውኝ ለወልቂጤ ዩኒቨርሲቲ ማስተማሪያ ሪፈራል ሆስፒታልም መስራት ችለናል ማለት ነው፣ የገዘፈ የእጅ መታጠቢያ። ስለዚህ እሱ በጣም በብዛት ባይሰራም ለአገልግሎት ውሏል ማለት ነው በሽያጭም መልክ። ሌሎቹ ብዙም የዋሉ የሉም። የአንድ የእሳት አደጋ መቆጣጠሪያ ሰርቼ ነበር፣ ኤክስፋየር የምትባል። እሳት አደጋ በምትነሳ ሰዓት አምስት ለሚጠጉ የቤተሰብ አባሎች በያሉበት ደውሎ ያሳውቃል። እየጮኸ ጎረቤት ይጠራል። GPS module ስላለው እሳት አደጋዎች ከየት እንደተደወለ track ማድረግ ስለሚችሉ ሄደው እንዲያጠፉ ማድረግ ይችላሉ። እና እሱ ከ prototype ነት አልፎ sample product ኦች አምስት product ኦች ሰርቼ ነበር። እነሱ ለግለሰቦች መሸጥ ችያለው ማለት ነው። ግን እነሱ በጣም በብዛት ለመስራት የግድ ድጋፎች ያስፈልጋሉ። እንደዚህ አምስት ምናምን የሚሰራ ከሆነ አንደኛ ነገር ብዙም ትርፍ የለውም፣ ሁለተኛ ነገር ደግሞ የሚገዛው ሰውም በጣም expensive ይሆንበታል እና እስካሁን ወደ product የገቡት እነሱ ናቸው።
ይህን የመሰሉ ድንቅ ድንቅ የሆኑ ሀሳቦችን ይዞ በደንብ ሊታገዝ የሚገባ ልጅ ነው።
አዎ በደንብ። በነገራችን ላይ ይሄ የሚመለከተው ክፍል አለ በቀጥታ ማለት ነው። ሁሉም የሚመለከተው ቢሆንም በቀጥታ ደግሞ የሳይንስና ቴክኖሎጂ ሚኒስቴር አለ፣ innovation center የተለያዩ አሉና በቀጥታ አሁን ተመረተ። በነገር ላይ አሁን ይሄ ነገር እንዲሁ እጄ ላይ ሆኖ ራሱ እጄን እንዳላንቀሳቀስ ጥሩ alert እየሆነኝ ነው። ራሱ ገና ቀስቀስ ሳረግም እንትን ስለሚል ማለት ነው። ጥሩ ነው እና በደንብ አሁን እዚህ ጋር ተፈጠረ ከመባሉ አልፎ በደንብ ተደራሽነት እንዲኖረው ወደ ኢዘዲን መቅረብና ማግኘት እሱን ከእሱ ጋር contact ማድረግ የግድ አስፈላጊ የሚሆንበት ሁኔታ እንዳለኛ ይታየናል። ኢዘዲን ስንት አመት ነው?
ሰኔ 10 ላይ 19 አመት ይሞላኛል። ያው ሰኔ 10 ላይ።
አሁን ሰኔ 10? 19 አመት።
ወደ 9።
ስንት ቀን ቀረ?
ትንሽ ቀን ስለሆነ happy birthday፣ እንኳን ተወለድክልን። አሁን እንደው በአንተ እድሜ ሆነው እንደ ማጠቃለያም እንደ መጨረሻም እንድናደርገው በዛው ልታመሰግናቸው የምትፈልጋቸው አካላትም ካሉ አመስግነህ በዛው ደግሞ በደንብ አስምረህ እነ እንትና እነ እንትና እነ እንትና የሚባሉ አካላት ሊያግዙኝ ይገባቸዋል በቃ የምትላቸው በድፍረት መናገር ትችላለህ። እስቲ እንደውም ከሱ እንጀምር።
አዎ፣ ስለዚህ ያው ቁጣዩ በቀጥታ የሚመለከታቸው አካላቶች by the way ventilator ም ሰርቼ ነበር ከወልቂጤ ዩኒቨርሲቲዎች ጋር ሆኜ የሳይንስና ቴክኖሎጂ ሚኒስቴር ሄጄ ነበረ ከአንድ ወር በፊት ማለት ነው። ስሄድ በኮሮና ቫይረስ ምክንያት ማንኛውም ሰው ማስገባት አንችልም፣ ስለዚህ ውድድር ይኖራል፣ እዛ ላይ ብቻ apply አድርግ፣ ማንም ሰው አናስገባም። No ቢያንስ ላገኛቸው ቢያንስ ቴክኖሎጂ ይዩት ብዬ ሲሄድ እንደዛ አይነት feedback ኦች ነበሩ። በጣም demoralize የሚያደርጉ feedback።
አሁን ይኸውልህ እዚህ ጋር አጋጣሚው አለ። አሁን ንገራቸው ያ ያሉ ቴሌቪዥን።
ስለዚህ እኔም ልሁን ሌሎችም የሚሞካክሩ ልጆች support ሊደረጉ ነው የሚያስፈልገው።
ንገራቸው።
ምክንያቱም እንደዚህ ያለቀለት product በምንሰራ ሰዓት just mass produce ማድረግ ብቻ ነው ድጋፍ ተደርጎ ማለት ነው። ስለዚህ የሚያስፈልጉን ድጋፎች ድጋፍ ሊያደርጉልን ይገባል። Specially እነዚህን የሚመለከታቸው አካላቶች ያው የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የጤና ጥበቃ ሚኒስትርም በቀጥታ ይመለከታቸዋል እና እነዛ ድርጅቶች እነዛ ሚኒስቴር መስሪያ ቤቶች ድጋፍ ማድረግ አለባቸው የሚል መልእክት ማስተላለፍ።
የጠቅላይ ሚኒስትራችንም እኮ ጥሪ ደግሞ አለ፣ ፈጠራ ለህልውናችን። ስለዚህ ማበረታታቱ እንዳለ ሆኖ ማለት ነው። ኢዘዲን በርታ፣ አንተ ወደፊት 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 ብዙ ነገር ካንተ እንጠብቃለን። በአንተ እድሜ ላሉ ልጆችና አሁንም ደግሞ ቴሌቪዥን ላይ እየተመለከቱ ላሉ ልጆች
ምናልባት ቤታቸው ውስጥም ፈለጉን የተከተለም ሊኖር ይችላል።
እውነት ነው፣ እውነት ነው።
ስለዚህ ለእነሱም ለቤተሰባቸውም መልእክት ማስተላለፍ እፈልጋለሁ ማለት ነው። ያው እኔም ስጀምር እቃዎች ሳበላሽ ምናምን ቤት ውስጥ አትስራ የሚል አይነት ነገር ነበረ። እቃዎች ሳበላሽ በተጨማሪ ደግሞ ትምህርቱን ይጎዳዋል በሚል እና ተሰጧቸው ሊሆን ስለሚችል እንደዚህ የሚሞካክሩ ከሆነ ተሰጧቸው የበለጠ እንዲያዳብሩ ወላጆች ድጋፍ ሊያደርጉላቸው ይገባል ማለት ነው። እነሱም ያው የሚሞካክሩ ከሆነ ትልቅ ቦታ መድረስ ይችላሉ። ያሰቡት ነገር መስራት ይችላሉ። በጣም የዓለማችን ትልልቅ innovator ኦች የሰሯቸው ነገሮች መስራት ይችላሉ እና በፍጹም ተስፋ እንዳይቆርጡ። ብዙ ነገር ተስፋ የሚያስቆርጡ ነገሮች አሉ። እቃ መስሪያ እቃዎች እዚህ ያለመመቻቸት። ስለዚህ እነዛን ችግሮች innovator እስከሆኑ ድረስ local ያሉ እቃዎችን በመጠቀም ያንን ችግር solve ማድረግ አለባቸው። ለሚገጥማቸው የትኛውም ችግር ያው መበገር የለባቸውም ብዬ መልእክት ማስተላለፍ እፈልጋለሁ። እንደውም ይሄ ሰዓት ደግሞ አሁን ያለንበት ሰዓት በጣም ትልቅ opportunity ነው ለነሱ። ምክንያቱም ከጥናታቸው በተጨማሪ በሰፊ ጊዜ ያላቸው። ስለዚህ በተለይ እንደኔ የሚሞካክሩ ልጆች እንደዛ ቢሰሩ ላለው እና ከፈጠራም ውጪ talent ኣቸው ያገኙ ሰዎች ልጆች እዛ ላይ በደንብ focus አድርገው ቢሰሩ፣ ለምሳሌ ስነ ጽሁፍ ሊሆን ይችላል። ይሄ ሰፊ ጊዜ እንደዛ ቢጠቀሙ የሚል መልእክት ማስተላለፍ እፈልጋለሁ።
እጅግ በጣም እናመሰግናለን ኢዘዲን። እንግዲህ ከወልቂጤ ድረስ መጥቶ ነው ይህንን የፈጠራ ስራዎቹን ያስተዋወቀን። እጅግ በጣም ብዙ ነገር ካንተ እንጠብቃለን። ያው እንግዲህ አሁን ደግሞ ልጆች ረጅም ጊዜያቸውን ቤት ውስጥ የሚያሳልፉበት ጊዜ ስለሆነ ወላጆች የልብ ትርታቸውን አዳምጡ፣ ተመልከቷቸው እንላለን። ያው ማትጠቀሙባቸው እቃዎች ካሉም ልጆች የራሳቸውን የሆነ አሻራቸውን እንዲያሳርፉ የወደፊት እጣ ፋንታቸውንም እንዲለዩ ጊዜ የሚሰጥበት ስለሆነ በደንብ ብትመለከቷቸው መልካም ነው እንላለን። ፋና ላምሮት ይቀጥላል።